ሰላም ሰላም፣ ጤና ይስጥልኝ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ አማርኛ፣ እንግሊዘኛ፣ ሂሳብንም ጨምሮ ከመሰረቱ ማንበብና መጻፍ ለተቸገራችሁት ሁሉ በኦንላይን በሳምንት 5 ቀን ከሰኞ እስከ ዓርብ እያስተማርን እንገኛለን። ዛሬ ደግሞ ይዤላችሁ የመጣሁት እንግሊዘኛ በአማርኛ እንዴት አድርገን ትርጉማቸውን ማወቅ እንደምንችልና እንዲሁም ደግሞ አጫጭር አረፍተ ነገሮችን እንዴት እናነባለን፣ እንዴት እንጽፋለን፣ እንዲሁም ደግሞ ከፍ ስንል ደግሞ እንዴት እንናገራለን የሚሉትን ቀለል ባለ ሁኔታ ለጀማሪዎች ከመሰረቱ ከፊደላት ጀምሮ እስከ መጨረሻው እስከ ማንኛውም ደረጃ ያሉ ተማሪዎችን እያስተማርን እንገኛለን። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሊንኮቻችን በመጠቀም የምታገኙ ነው የሚሆነው። እጃችሁ ላይ በሚገኝ ስልክ ብቻ በኦንላይን ራሳችሁን መለወጥና ማንበብ መጻፍ እንድትችሉ እናደርጋለን። አሁን ቀጥታ ወደ ትምህርቱ ነው የምንሄደው። እስከ መጨረሻው ረጋ ብላችሁ አብራችሁ ይቆዩ። እዚህ ጋር እንደምታዩት ምንድን ነው የሚለው? English in Amharic for beginners፣ እንግሊዘኛ በአማርኛ ለጀማሪዎች እንዴት አድርገን ማንበብና መጻፍ እንደምትችሉ፣ እንዴት አድርጋችሁ መለማመድ እንደምትችሉ፣ እንዴት ከጊዜ ወደ ጊዜ ለውጥ እንደምታመጡ አብረን የምናይ ነው የሚሆነው። ስለዚህ መጀመሪያ ዛሬ እዚህ ጋር ይዤላችሁ የመጣሁት አጫጭር አረፍተ ነገሮች ናቸው። እነዚህ አጫጭር አረፍተ ነገሮች የአነባብ ስልታቸው ምን ይመስላል፣ እንግሊዘኛ በአማርኛ የአነባብ ስልታቸው እንዲሁም ቀጥታ እንግሊዘኛቸው ምን ይመስላል። ከዚህ በተጨማሪ ደግሞ እንግሊዘኛ ፊደል ተጠቅመን በአማርኛ እንዴት እናነባቸዋለን፣ እንዴት እንጽፋቸዋለን ለሚለው ቀለል ባለ ሁኔታ የማሳያችሁ ነው የሚሆነው። ረጋ ብላችሁ ተከተሉኝ። DID ይላል አይደለ? Did። እዚህ ጋር በአማርኛ እንደምታዩት did ይላል አይደለ? DID ማለት did ማለት ነው። Did። SHE ማለት she ማለት ነው። She። Did she፣ did she። CALL call፣ call። Did she call። እዚህ ጋር በእንግሊዘኛው ማንበብ የሚከብዳችሁ ካላችሁ በአማርኛ did she call ይላል ማለት ነው። Did she call ምን ማለት ነው? Did she call ማለት ደውላ ነበር ጥያቄ ነው። ደውላ ነበር ማለት ነው። ደውላ ነበር። Did she call፣ ደውላ ነበር። ከዛ ይህን ደውላ ነበር የሚለውን ደግሞ እንዴት አድርገን በእንግሊዝኛ ፊደል መጻፍ እንችላለን? ደውላ ለማለት ደ ለማለት DE እንጠቀማለን። ው ለማለት ደግሞ W እንጠቀማለን። ላ ለማለት LA። ስለዚህ ምን ይላል? ደውላ ይላል አይደለ? ነበር ለማለት ደግሞ NE ማለት ነ ማለት ነው። BE ማለት በ ማለት ነው። R ማለት ር ማለት ነው። ስድስተኛ ፊደል። ስለዚህ ደውላ ነበር ለማለት በእንግሊዝኛ ፊደል የአማርኛውን ድምጸት መጠቀም እንችላለን ማለት ነው። እዚህ ጋር የምንማረው አንድ ነገር ብቻ አይደለም። አንድ እንግሊዝኛ፣ ሁለት ፍቺውን፣ ሶስት ደግሞ እንግሊዝኛ በአማርኛ በፊደል እንዴት መጠቀም እንደምንችል፣ የአማርኛ ድምጸትን ተጠቅመን በእንግሊዝኛ ፊደል እንዴት ማንበብና መጻፍ እንደምንችል በጣም አስፈላጊና ወሳኝ ትምህርትም ስለሆነ ረጋ ብላችሁ እስከ መጨረሻው ተከታተሉኝ። ከዚህ በተጨማሪ ማስታወሻ መያዛችሁን አትዘንጉ። እንቀጥላለን። ከዚህ በመቀጠል እዚህ ጋር የምናየው ደግሞ ምንድነው የሚለው? I have to study፣ I have to study። እዚህ ጋር በእንግሊዝኛ ማንበብ የሚከብዳችሁ ካላችሁ እዚህ ጋር በአማርኛ I have to study። I ማለት እቺ I ነች። Have ማለት HAVE፣ have፣ have። To ለማለት ደግሞ TO to፣ study ለማለት ደግሞ STUDY study። I have to study፣ I have to study ምን ማለት ነው? እዚህ ጋር ደግሞ ትርጉሙ እናገኛለን። I have to study ማለት ማጥናት አለብኝ፣ ማጥናት አለብኝ። ይሄ ማጥናት አለብኝ የሚለውን ደግሞ በእንግሊዝኛ ፊደል ስንጠቀመው MA ካልነ ማ ማለታችን ነው። TI ካልነ ጥ ማለታችን ነው። NA ካልነ ና ማለታችን ነው። ት ካልነ T ማለታችን ነው። ስለዚህ ምን ይላል? ማጥናት ይላል አይደለ? አለብኝ የሚለውን ደግሞ A ካልነ አ ማለታችን ነው። ለ ካልነ LE ይሆናል። ብ ካልነ BI ይሆናል። ኝ ካልነ ደግሞ GN። ስለዚህ ማጥናት አለብኝ፣ ማጥናት አለብኝ። I have to study፣ I have to study። ማጥናት አለብኝ፣ ማጥናት አለብኝ። እዚህ ጋር ደግሞ እንደምታዩት ምንድን ነው የሚለው? Where did you go? Where did he go? Sorry, where did he go? Where ማለት እዚህ ጋር እንደምታዩት በአማርኛ ተቀምጦላችኋል። Where ስንል WHERE ነው የምንጠቀመው። Where ይላል ማለት ነው። Where። Did ለማለት ደግሞ DID did፣ did። He ለማለት ደግሞ HE እንጠቀማለን። He። Go ለማለት ደግሞ GO። ስለዚህ ይሄን ስናነበው ምንድን ነው የሚለው? Where did he go? Where did he go?
As the meaning የት ነው የሄደው? የት ነው የሄደው? ማን? እሱ። እሱ የት ነው የሄደው? ከዛ ይህንን ደግሞ በእንግሊዘኛ ፊደል እንዴት አድርገን እንጻፈው ነው ዋናው ትልቁ ነገር። ከዚህ ጋር የት ነው የሄደው የሚለውን በእንግሊዘኛ ፊደል ስንጠቀመው ደግሞ የት ለማለት YE ማለት የ ማለት ነው። ት ማለት T ማለት ነው። ስለዚህ ምን ይላል? የት። የት ነው ለማለት ደግሞ NEW ይሆናል ማለት ነው። NE ማለት ነ ማለት ነው። ው ማለት W ማለት ነው። ስለዚህ ነው ይላል ማለት ነው። ከዛ የሄደው ለማለት ደግሞ የ ስንል YE ይሆናል፣ የ እንላለን። ሄ ስንል ደግሞ HIE ይሆናል ማለት ነው። ሄ። ደ ስንል DE፣ ው ስንል ደግሞ W። ስለዚህ የት ነው የሄደው? Where did he go? Where did he go? የት ነው የሄደው? የት ነው የሄደው ይላል ማለት ነው። ከዚህ በመቀጠል ይሄኛው ደግሞ ምንድን ነው የሚለው? He HE ከሆነ ምንድን ነው የሚለው? He is ይላል አይደለ? እዚህ ጋር IS ማለት is ማለት ነው። ይሄኛው ደግሞ skilled ይላል አይደለ? SKILLED, skilled። He is skilled። He is skilled። እዚህ ጋር በአማርኛ he is skilled። እዚህ ጋር ደግሞ ትርጉሙ ምን ይላል? እሱ ችሎታ አለው። እሱ ችሎታ አለው። ከዛ ይህንን ደግሞ በእንግሊዘኛ ፊደል እንጽፋለን። ESU ካልነ እሱ ማለታችን ነው። ችሎታ የሚለውን ደግሞ ች ስንል CHI ይሆናል። ሎ ስንል LO ይሆናል። ታ ስንል ደግሞ TA። ስለዚህ እሱ ችሎታ አለው የሚለው ደግሞ አ ማለት A ማለት ነው። ለ ማለት LE ማለት ነው። ው ማለት W ማለት ነው። ስለዚህ እሱ ችሎታ አለው። እሱ ችሎታ አለው። He is skilled means እሱ ችሎታ አለው። How was work? How ማለት HOW ማለት ነው። How HOW ስናነበው how እንለዋለን። Was ለማለት ደግሞ WAS, was, was። Works work ለማለት ደግሞ WO ካልነ ወ ማለታችን ነው። ር ካልነ R ይሆናል። K ክ። ስለዚህ work WORK ካልነ work ይሆናል ማለት ነው። How was work ማለት ምን ማለት ነው? How was work? ስራ እንዴት ነበር? Was የሚለው ያለፈን ስለሚያወራ ማለት ነው። Past form ስለሆነ ስራ እንዴት ነበር? ስራ እንዴት ነበር? ይሄ ስራ እንዴት ነበር የሚለውን ደግሞ ከዚህ ጋር በእንግሊዝኛ ፊደል እንጽፈዋለን። ስራ ስንል SI ስንል ስ ማለታችን ነው። ራ ስንል RA ማለታችን ነው። በአንድ ላይ ስናነበው ስራ ይላል። ይሄ እንዴት ለማለት ደግሞ E ስንል እ ማለታችን ነው። ን ስንል N ማለታችን ነው። ዴ ስንል ደግሞ DE ማለታችን ነው። ት ስንል T ብቻዋን ትሆናለች። ስለዚህ እንዴት ይላል። ይሄ እንዴት ነበር ለማለት ደግሞ NE ማለት ነ ማለት ነው። በ ማለት ደግሞ BE ማለት ነው። R ማለት ር ማለት ነው። ስለዚህ ስራ እንዴት ነበር፣ ስራ እንዴት ነበር ማለት እዚህ ጋር ምንድን ነው የሚለው? How was work? How was work in Amharic meaning ስራ እንዴት ነበር፣ ስራ እንዴት ነበር። Are they ready? Are they ready? Are ማለት ARE ማለት ነው። Are they ለማለት ደግሞ THEY, they። Ready ለማለት ደግሞ READY, ready። Are they ready? Are they ready in Amharic meaning ዝግጁ ናችሁ፣ ዝግጁ ናችሁ። Are they ready? እናንተ ዝግጁ ናችሁ ማለት ነው። ስለዚህ ይሄ ዝግጁ ናችሁ የሚለውን ደግሞ በእንግሊዝኛ ፊደል እንዴት እንጻፈው ነው። እዚህ ጋር ደግሞ ዝግጁ ናችሁ ብለን ለመጻፍ ZI ሲሆን ዝ ይሆናል። ግ ስንልም G እናስቀምጣለን። ጁ ካልነ JU ይሆናል። ዝግጁ የሚለውን አስቀምጥ ነው ማለት ነው። ናችሁ ለማለት ደግሞ NA ካልነ ና ማለታችን ነው። ች ስንል ደግሞ CHI ይሆናል ማለት ነው። ሁ ካልነ HU ይሆናል ማለት ነው። ስለዚህ ዝግጁ ናችሁ የሚለውን በእንግሊዝኛ ፊደል በዚህ መልክ እንጽፋለን። Are you ready? Are they ready? Are they ready in Amharic meaning ዝግጁ ናችሁ፣ ዝግጁ ናችሁ ማለት ነው። እዚህ ጋር ደግሞ WE ማለት we ማለት ነው። እኛ የሚለውን የሚገልጸው ማለት ነው። We ከዛ have ነው አይደለም የሚለው? ይሄ HAVE ካልነ have፣ we have። እዛ TO ቅድም አይተናል፣ to ማለት ነው። To run, RUN, run. We have to run, we have to run ምን ማለት ነው? መሮጥ አለብን፣ መሮጥ አለብን። We have to run፣ መሮጥ አለብን። ይሄን መሮጥ አለብን የሚለውን ደግሞ በእንግሊዝኛ ፊደል እንገልጸዋለን። መሮጥ ስንል ME ማለት መ ማለት ነው። ሮ ስንል ደግሞ RO ማለት ነው። ጥ ካልነ T ትሆናለች። ስለዚህ መሮጥ የሚለው በዚህ እንገልጻለን። ከዛ አለብን የሚለውን ደግሞ A ማለት አ ማለት ነው፣ ወይም አ ማለት A ማለት ነው። ለ ማለት LE ማለት ነው። ብ ካልነ BI እንወስዳለን፣ አንዳንዴ B እንወስዳለን። ን ካልነ N ይሆናል። ስለዚህ ምን ይላል? መሮጥ አለብን፣ መሮጥ አለብን። We have to run፣ መሮጥ አለብን። Okay፣ እዚህ ጋር ደግሞ ምንድን ነው የሚለው? I፣ I ማለት ብቻዋን subject ኡን ትመጣለች። እዚህ ጋር have ስንል ደግሞ have, HAVE, I have, I have to, TO, to eat, EAT, eat. I have to eat ምን ማለት ነው? ይሄ አንድን ሰው ብቻ ነው የሚገልጸው፣ እኔን ብቻ ነው የሚገልጸኝ። ስለዚህ ምን ማድረግ አለብኝ? መብላት አለብኝ። Eat ማለት መብላት ማለት ነው። ስለዚህ ምንድን ነው የሚሆነው? መብላት አለብኝ። I have to eat፣ መብላት አለብኝ። ከዛ ይሄ መብላት አለብኝ የሚለውን ደግሞ በእንግሊዝኛ ፊደል እንጽፈዋለን። መብላት ስንል ME ካልነ መ ማለታችን ነው። ብ ካልነ BI ይሆናል። ላ ካልነ LA ይሆናል። ት ካልነ T ይሆናል። ስለዚህ ምን ይላል? መብላት ይላል። አለብኝ የሚለው ደግሞ አ ካልነ A ይሆናል። ለ ካልነ LE፣ ብ ካልነ BI፣ ኝ ካልነ GN ይሆናል ማለት ነው። ስለዚህ ይሄ ምን ይላል? መብላት አለብኝ። I have to eat, the meaning መብላት አለብኝ፣ መብላት አለብኝ። He is honest. He is honest. He ማለት HE ማለት ነው። Is ማለት IS ማለት ነው። Honest ማለት ደግሞ HONEST, honest. He is honest. He is honest ምን ማለት ነው? እሱ ታማኝ ነው። ትርጉሙ እሱ ታማኝ ነው። He is honest ካላችሁ እሱ ታማኝ ነው ማለት ነው። He የሚለው ለወንድ ስለሆነ ወንድ ነው የሚገልጽ። She ካልን ደግሞ ለሴት ይሆናል ማለት ነው። ስለዚህ he is honest ካልን ለወንድ ነው፣ እሱ ታማኝ ነው። ይሄ ደግሞ እሱ ታማኝ ነው የሚለውን ደግሞ በእንግሊዘኛ ፊደል እንጽፋለን። እሱ ለማለት ESU እናደርጋለን። እሱ ታማኝ ለማለት ደግሞ TA ካልነ ታ ማለታችን ነው። ማ ካልነ MA ማለታችን ነው። ኝ ካልነ ደግሞ GN ብቻ ይሆናል ማለት ነው። ስለዚህ ታማኝ የሚለውን አገኘን። አሁን ነው የሚለው ደግሞ NE ማለት ነ ማለት ነው። W ማለት ው ማለት ነው። ስለዚህ እሱ ታማኝ ነው። He is honest means እሱ ታማኝ ነው። ይሄ ደግሞ he is polite. He is polite. He ካልነ ቅድም እንዳልኳችሁ HE ማለት he ማለት ነው። Is ማለት ደግሞ IS ማለት ነው። POLITE ካልነ polite ማለታችን ነው። Polite. He is polite. He is polite ምን ማለት ነው? ይሄ እሱ ጨዋ ነው። He is polite ካልነ እሱ ጨዋ ነው። እርሱ ጨዋ ነው። ይህን ደግሞ ወደ እንግሊዘኛ ፊደል ተጠቅመን በአማርኛ ስንጽፈው ድምፁ አማርኛ ነው፣ ነገር ግን ፊደሉ እንግሊዘኛ ግን ስንጽፈው ምንድን ነው የሚሆነው? S, sorry, ESU ካልነ እሱ ማለታችን ነው። ጨዋ የሚለውን ለመጻፍ ደግሞ CHE ካልነ ጨ ማለታችን ነው። ዋ ካልነ ደግሞ WA WA ይሆናል። ስለዚህ ጨዋ ይላል። እሱ ጨዋ ነው የሚለው ደግሞ NE ካልነ ነ ማለታችን ነው። ው ካልነ W ማለታችን ነው። ስለዚህ ምን ይሆናል? እሱ ጨዋ ነው። He is polite means እሱ ጨዋ ነው። እዚህ ጋር ደግሞ ምንድን ነው የሚለው? She is humble. She is humble. She ማለት SHE ነው የሚሆነው። የሸ ፊደል የሚወከለው በ SH ስለሆነ she ስንል SHE ይሆናል። Is ማለት ደግሞ IS Humble ካልነ ደግሞ HUMBL። ስለዚህ ይህ ምን ይላል? She is humble, she is humble። አሁን እዚህ ጋር የሚገልጸው ማን ነው? ሴት መሆኗ ነው። She የሚለው ሴት መሆኗን ነው የሚገልጽ። ስለዚህ ሴቷ ምን ሆነች ወይስ ምን አደረገች? ስለዚህ she is humble ማለት እሷ ትሁት ናት ወይም ትሁት ነች። እሷ ትሁት ነች። ይህንን ደግሞ በእንግሊዝኛ ፊደል ደግሞ ስንጽፈው እሷ የሚለው ES ስንል፣ E ስንል እ ማለታችን ነው። ሷ ለማለት ደግሞ SUA ይሆናል ማለት ነው። እቺ ስምንተኛ ፊደል ወይም በተለምዶ ዲቃላ ሆሄያት ብለን የምንጠራቸው የሚወከሉት በሁለት ተነባቢዎች ነው። U እና A በአንድ ላይ ይመጣሉ ማለት ነው። ስለዚህ S ተነባቢ ነች። U እና A ደግሞ ሁለት አናባቢ ያላት። ስለዚህ በዚህ እንገልጻታለን። ሷ የሚለውን ይሰጠናል ማለት ነው። እሷ ትሁት የሚለው ደግሞ TI ካልነ ት ማለታችን ነው። ሁ ካልነ HU ይሆናል። ት ስድስተኛ ስለሆነች T ብቻዋን ትቀመጣለች። ስለዚህ እሷ ትሁት ናት። NAT፣ ናት። ስለዚህ እሷ ትሁት ናት። She is humble means እሷ ትሁት ናት። ቤተሰብ፣ ዛሬ ያየናቸው በጣም ቀለል ያሉና ብዙ ጊዜ ልንጠቀማቸው የምንችል፣ በቤታችንም ሆነን በገበያ ቦታ ሊሆን ይችላል፣ በማንኛውም አጋጣሚ ስንንቀሳቀስ የምንጠቀማቸው ቀለል ያሉ የእንግሊዘኛና አማርኛ እንዲሁም ደግሞ እንግሊዘኛ ፊደልን ተጠቅመን አማርኛ እንዴት መጻፍና ማንበብ እንደምንችል በቀላሉ አይተናል። እናንተ ደግሞ እነዚህን በማስታወሻ በመያዝ፣ በመጻፍ እንዲሁም ደግሞ በመለማመድ፣ ከዚህ በተጨማሪ ቴሌግራም group አለ። ከዛ ላይ እየጻፋችሁ በማስቀመጥ እያንዳንዱን እንዲታረምላችሁ ይሆናል ማለት ነው። ይህ ቪዲዮ ከእናንተ ጋር እንደደረሰ ማንኛውም ሰው like እና share እንዲሁም subscribe ያላደረገ ደግሞ subscribe በማድረግ ለማንኛውም መማር ለሚፈልግ ሁሉ እንድታዳረሱልኝ እያልኩ ከወዲሁ አሳስባለሁ። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል፣ በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም link ኦቻችን በመጠቀም የምታገኙ ነው የሚሆነው። በኦንላይን ትምህርቱን እያስተማርን እንገኛለን። እናንተም የዚህ እድል ተካፋይ ትሆኑ ዘንድ በአጭር ጊዜም አማርኛና እንግሊዘኛን እንዲሁም ደግሞ እንግሊዘኛ በአማርኛ ሊሆን ይችላል፣ እንግሊዘኛንም ከመሰረቱ እስከ መጨረሻው ሊሆን ይችላል፣ ቀለል ባለ ሁኔታ እያስተማርን እንገኛለን። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሆንላችሁ።